እና የዛሬውን እንግዳ ደግሞ አዲ ያስተዋውቅልናል።
ያው የዛሬው አዲስ ነገር የራሳችን 25ኛ ዓመት መሆኑ ነው። መነሻ ላይ ዛሬ ፋና ብሮድካስቲንግ ኮርፖሬት መነሻው ላይ ከ25 ዓመታት በፊት ፋና ሬዲዮ ነበረ። ፋና ሬዲዮ በነበረበት ወቅት ጥቂቶች ነበሩ የመሰረቱት። ዛሬ እንዲደርስ የነሱ አስተዋጽኦ ከፍተኛ ነበረ። ግን በዛን ወቅት ፋና ሬዲዮ እያለ በዋና ስራ አስኪያጅነት ፋና ሬዲዮን ሲመሩ የነበሩት አቶ ሙሉጌታ ገሰሰ ይባላሉ። ግን ስንቆይ አቶና ጋሽ የሚለውን እናቆየዋለን። ምክንያቱም በፋና ታሪክ አለቃና ታዛዥ የሚባል ነገር የለም። ሁሉም ከኃላፊዎች ጀምሮ አዲስ የገባውም ሪፖርተር በተመሳሳይነት በጋዜጠኝነት ሕይወት ውስጥ ያሳለፉ ስለሆኑ አንቱ የሚባል አጠራርም የለም። ከዛም ባለፈ እንደ አለቃ የመፈራራትም ነገር የለም። ስለዚህ አቶ ሙሉጌታ ገሰሰ ግን ደግሞ ሙሌ እያልን ቆይታ እናደርጋለን። እንኳን ደህና መጣ።
እንኳን ደህና ቆያችሁ።
እንኳን አደረሰን ብለናል።
እንኳን አብሮ አደረሰን።
እንግዲህ ቀደም ብለን ባነሳነው ሀሳብ ብንጀምር እኔ ደስ ይለኛል እና በፋና ውስጥ አለቃና ሰራተኛ ወይም ደግሞ አሰሪና ሰራተኛ የሚለው መስመር እንዴት ነው የጠፋው? ምክንያቱም ልክ እንደ አባትና ልጅ እንደ እህትና ወንድም ነው የሚሰራውና ከጅምሩ እዚህ ላይ እንዴት ነበር የተሰራው ከሚለው እንጀምር እስቲ።
እንግዲህ ይሄ የፋና company culture ልንለው እንችላለን። የድርጅቱ ባህል ተደርጎ ሊወሰድ ይችላል። የፋና እንግዲህ መሰረቱ ያው ከፊሎቻችን መስራቾቹ ከጫካ የመጣን ታጋዮች የነበሩ፣ ከዛ በኋላ ፋና እንዲቋቋም ከተወሰነ በኋላ አዳዲስ ኃይል መቅጠር ጀመርን ማለት ነው። እና ያን ጊዜ በትውውቅም በዚህ በ headhunting በምትለው ሰዎችን እያሰባሰብን በሰው በጥቆማ ምናምን ልምድ አለው ችሎታ አለው የምትለውን አሰባስበህ ነው ስራ የተጀመረው። እና በህይወት የሌሉ እንደነ መስፍን አለማየሁ ያሉ ጓደኞችም ሆነን ነበር መጨረሻ። እና እነዚህን አሰባስበን ስንጀምር clear direction ነበረው። Actually ጠንካራ የቦርድ አመራር ድጋፍም ነበረው። ያን ጊዜ አለምሰገድና እነበረከት ያሉበት ስራ አመራር ቦርድ ነበረ። ለምናቀርባቸው ሀሳቦች ሁሉ ተቀባይነት አለው። የፋና የዚህ የ company culture ውጤቱ የግለሰቦች ሚና ብቻ አይደለም፣ የሁሉም ድርሻ ነው። እና ይሄ የተለያየ ብቃትና ችሎታ ያለውን አሰባስበ ይሄ input mix የሚሉት ነገር አንዱ ከአንዱ አንዱ የሌለውን ያው gap ይኖራል። እኔ ያለኝን ሌላ ላይኖረው ይችላል። የእነዚህን አሰባስበን ነው ለመምራት የሞከርነው እና ሰው ላይ የተለየ ትኩረት ነበር። ሰው ላይ አሁን መጀመሪያ ሲጀመር የተወሰነ ታጋይ ነው። አዲስ ኃይል ደግሞ መጣ። የታጋዩ culture የተለየ ነው። ደሞዝ አያውቅም፣ የስራ ሰዓት አያውቅም። ግጭት ከተፈጠረ ለምሳሌ እኔና እሷ ካልተስማማን መጀመሪያ ሁለታችን እንወያያለን። ሁለታችን ካልተግባባን ሶስተኛ እንጨምራለን። አንተን ይሄ ነው የበረሃው ልምድ። አሁን እዚህ አዲስ ኃይል ሲመጣ ደግሞ ታጋዩ የሆነ ግጭት ከተፈጠረ እንወያይ ይለዋል።
የመጣበት
ሲቪሉን ማለት ነው። እንወያይ፣ ያኛው ሊገባው አይችልም። ምንድን ነው እንወያይ? አይ ቅድም ያረከው ጥፋት ተወያይተን እንፍታ ወይስ እንሰጣጥ ማለት ነው። እንደነዚህ አይነት ነገሮች መዓት challenging ሁኔታዎች ነበሩ። ታጋዮች ለብቻ እንሰበሰባለን። የ TPLF፣ የ OPDO እና የብአዴን አባላት አሉ። በጋራ ስብሰባ እናደርጋለን። የየድርጅታችን ስብሰባ እናደርጋለን። Then what we did፣ እኛ ምንድን ነው ያደረግነው? በድርጅት ያየነውን ለሲቪሉ ጠቅላላ እናቀርበዋለን። እንግዲህ ያን ጊዜ ሙሉጌታ እንደዚህ አጥፍተሃል፣ እገሌ እንዲህ አጥፍቷል፣ እንደዚህ ነው ግምገማው። Merciless ነው ግምገማው።
ስለዚህ እሱ ራሱ አንድ ትምህርት ነበር ለሲቪል።
እሱን ወደ ሲቪሉ እናቀርበዋለን። ያን ጊዜ ሲቪሉ ግራ ይገባዋል። ለምሳሌ መሀል ላይ እኔ ስብሰባ እየመራሁ ስርዓት አድርግ ይለኛል። ታጋዩ ስርዓት ስርዓት ይለኛል። ስነ ስርዓት ሙሉጌታ ይላል። አሁን በዚህ በከተማው ቢሮክራሲ ልምድ አንድን አለቃ ስነ ስርዓት አድርግ ማለት
አስደንጋጭ ነው።
እንጀራ ያሳጣል ወይም ሌላ ጉዳት ያመጣል አይደለም። እኛ ጋር ግን እንደዛ አይደለም። Then after እየለመዱት ሄዱ እና እንደ ልብ everybody እንደ ልቡ ነው የሚናገረው። ያ culture እየተለመደ እየተለመደ መጣና ሰው ላይ focus እናደርግ ነበር። Retain ማድረግ፣ የሰው አቅም ማሳደግ።
በተቻለ መጠን ሰው ከጥፋቱ ተምሮ እንዲቀጥል ነው እንጂ ይሄ የአስተዳደር manual አስጠልተን ነው የጀመርነው። For that matter የቢሮ ሰዓት መግቢያ የሚል የአስተዳደር መመሪያ መጣና ፈርሙ ሲባል ታጋዩ ማንም ይፈርም የለም። ጋዜጠኛውም በዚህ እንኳን culture የጋዜጠኛም የሰዓት ፊርማ ምናምን አይወድም። ይህን እኛ በምን ለወጥ ነው good morning briefing የሚባል 2:30 ይገባና ሰው በየ team ኡ
ዛሬም ድረስ የቀጠለው ማለት ነው።
አዎ፣ good morning briefing በዚህ ምክንያት ነው ያስጀመርነው። ምክንያቱም ፈርም አትፈርም ወረቀቱ format ኡ ዝም ብሎ የሚጣል ሆነ። ለ good morning briefing ብሎ ግን ይመጣል። Then we don't have to ምልህ ፈርም ማለት የግዴታ አያስፈልግም። መምጣቱ ነው የሚፈለገው። የአስተዳደር manual ኡ የሚጠይቀው ገባዋይ ነው። ገባዋይ አይደለም መታየት ያለበት፣ output ኡን ነው ማየት የሚያስፈልገው።
ምክንያቱም አየር ላይ መውጣቱ ስለማይቀር ዞሮ ዞሮ ይሰማል።
ሰራ ወይ ነው።
ያንን አየር ሰዓት ደግሞ አያባክንም፣ ያውቀዋል ጋዜጠኛው ራሱ።
እንደዚህ እያደረግን ነው የምንሄደው።
አዎ።
ለምሳሌ አንዳንድ በጥፋት ጥቂቶች የተባረሩ አሉ። አንዱን ስናባረር I remember ልጅ እንዳለው እንደወለደ ሰማሁ። እኔም እሱን አሰናበትኩት በፊርማ። በማግስቱ ሚስቱን ቀጠርኳት።
ኦ። እሷም ተመሳሳይ ሙያ ውስጥ ነበረች።
እና No፣ በጽዳት ነው ያስገባናት።
አዎ።
At least ቤተሰቡ እንዳይፈርስ አደረግ ነው ማለት ነው። ሕክምና በበሽታ ረጅም ጊዜ የታመሙ ደሞዝ አቋርጠን አናውቅም። በጣም የደቀቀ ቤተሰብ ከሆነ ደግሞ ህይወታቸው ሲያልፍ ቤተሰቦቻቸውን አምጥተን እንቀጥር ነበር። የመስፍን አሸብር እህት በዚህ ነው የተቀጠረችው። ነፍሱን ይማረው ነው።
ደስ የሚሉ ብዙ ታሪኮች አሉ።
መስፍን አለማየሁ ህይወት ሲያልፍ ልጁን ቀጥረናል። ማለት it was like እንደ ቤት ነበር፣ እንደ ቤት። ይሄ አስተዳደር manual ኡ በትክክል ተግባራዊ አናረገው፣ ለየት ወጣ ያለ።
ነፃነት ላይ መሰረት ያደረገ፣ ሁሉም በነፃነት እንትን።
አዎ።
ግን ያው ሙሌ ለ6 ዓመታት ነው ፋና ሬዲዮን ያው በቀጥታ ከመመስረቱ ቅድመ ምስረታው ጀምሮ የመራኸውና ምናልባት በቀላሉ በወቅቱም አድማጭ ማግኘት የተቻለበት ጊዜ ነበረ። ወዲያው ብዙ አልከበደውም ነበረ አድማጭ ለማግኘት። እንደው ሚስጥሩ ምንድን ነው ማለት እንችላለን እሱን?
አሁንም ቅድም እንዳልኩት ነው እንግዲህ የተለያዩ ግብአቶችን ለመጠቀም ሞክረናል። አዎ፣ ጥናቱን መጀመሪያ ወረደ ገሰሰ የሚባል ነበር የመራው። ከዛ በኋላ እኔ የመራሁት እና ኢትዮጵያ ሬዲዮ፣ ሌሎች ሚዲያዎች ብዙ የሉም እኛ ጋር። ምንድን ነው ጠንካራ ጎኑ፣ ምንድን ነው ደካማ ጎኑ፣ gap analysis ለመስራት ሞከርን። Advisory board ኋላ ማቋቁመን ነበር ከተለያየ ሙያ የተውጣጡ እና የትኛውን area ነው target የምናደርገው፣ target audience ኣችን የቱ ነው? By the way audience research ያለማቋረጥ እናካሄድ ነበር፣ ፋና ያካሄድ ነበር እና ምንድን ነው ማቅረብ ያለብን? ከዛ በኋላ የ training ስናካሄድ ከምስረታው በፊት በኋላ ልንጀምራቸው ለምንችለው ፕሮግራሞች ነበር assignment የምንሰጠው። የስልጠና paper እንዲያዘጋጁ ወጥተው እንዲሰሩ ስናደርግ እነሱ አያውቁትም፣ እኔ አውቀዋለሁ።
አዎ።
እኔና የ management አባላት ግን ያውቁታል። እና በሶስት main ዘርፎች ነበር የከፈልነው ያን። አሁን እንዴት እንደተከፋፈለ አላውቅም። Informative፣ educational እና
Entertainment ኡ።
entertainment በሚል ነው። ስፖርትን ወደ entertainment ነው የምናካተው እና በዚህ መልክ ነው ረጅም intensive training ሰጠን። ነገር ግን ውጭ ወጥተው ሲሰሩ የሚሰሩት essay or article anything ኋላ input ነው። ስንጀምር ለ6 ወር backlog እያዘጋጀን ነበር የመጣ ነው።
አዎ።
ከዛ በኋላ ወደ ስራ ከተገባ በኋላ እቅድ የሚወጣው ጋዜጠኛው ነው የሚያወጣው።
አዎ።
ጋዜጠኛው ያወጣል፣ በቡድን ይታያል፣ በክፍል ይታያል። Then finally እኔና ጠቅላላ ባለበት finalize እናደርገዋለን።
አዎ፣ ፋና እንግዲህ ሲጀምር የነበረውን የሰው ኃይል በምን አይነት ሁኔታ እንደጀመረ ቀደም ብለን ስናነሳው ነበርና የመሳሪያው አቅምሳ ያሉት ማቴሪያሎች?
መሳሪያ
ዛሬ ካለንበት አንጻርም ሲታይ።
እሱ አይወዳደርም። Facility ው የተሟላ አይደለም። በ stretch ነበር የምንሰራው፣ ተወጥረ ነው። ለምሳሌ newsroom ውስጥ የነበሩት አሁንም ህይወታቸው ያለፉ ቁጥር እየበዛብኝ ነው። ኤፍሬም የሚባል ጓደኛም ነበረኝ። መለስ አለም አሁን የኬንያ አምባሳደር፣ ወልዱ ስራ አስኪያጅ ነበረ።
አዎ።
Unbelievably 8 ሰዓት 7 ሰዓት ሌሊት ይገባሉ። Can imagine፣ ለ news፣ ለጠዋት news ማለት ነው። እና ቢቢሲን monitor አድርገን፣ የተለያየ የዜና አውታሮችን monitor አድርገን ጠዋት ላይ በደቂቃዎች ልዩነት ቢቢሲ ላይ የተዘገበ በፋና ይዘገብ ነበር።
አሁን እኮ እንደውም ማሻሽለን ወደ 10 ሄደናል።
ከዛ በኋላ እንደ ዳሰሳ አይነት ፕሮግራሞች ነበሩ። ይሄ ለምሳሌ አንድ incident ካለ የዓለም ትኩረት የሳበ ከመሰረቱ ጀምሮ የመተንተን፣ የማቅረብ፣ እንደነዚህ አይነት ፕሮግራሞች ተወዳጅ አድርገውታል። የገበያ ዋጋ፣ ሰዎች ምን ይላሉ፣ ህዝቡ ምን ይላል የሚል ፕሮግራም ነበረ። Entertainment ኡ በጣም አሪፍ ነበር። የስፖርቱ ዜናም exaggeration ኑም አለ። የእነ አለም ነዋሴ you like it sometimes፣ art ነው። ትንሽ exaggeration by nature ይፈልጋል አይደል? እና ያን ሁሉ አዋህደን ነው የምንሄደው። እና ለምንድን ነው እንደዛ የሆነው? Because እያንዳንዱ ሰራተኛ አዲስ ሀሳብ ይዞ ለመምጣት በሩ ክፍት ነበር። ስለዚህ መዓት idea ይመጣል። በየቀኑ ከምትሰማው ውስጥ በጣም ጠቃሚ የሆኑ የህዝብን ቀልብ የሚስቡ ነገሮች ታገኛለህ።
ሁሉም ባለቤት ነበረ።
ሁሉም ባለቤት ነበር። ከኢቲቪ ጋር የሰራናቸው የፍቅር ደብዳቤ ውድድር፣ የሳንቲም ምናምን፣ ጅማ ላይ የቁንጅና ውድድር፣ stage audience ፕሮግራሞች እናካሄድ ነበር። By the way idea ው ምንም ጠቅሞታል። ገንዘብም የሚዲያ ኤግዚቢሽን አካሂደናል። Peace and Tolerance የሚል የሙዚቃ ፌስቲቫል አካሂደናል። እስከ 2.5 ሚሊዮን ብር ያገኘንበት ያኔ ብዙ ነው።
በጣም ብዙ ነው እንጂ።
በወቅቱ።
እነዚህ ሁሉ ነገሮች ገንዘብም እያገኘን ስንጀምር እኛ ከሜጋ አሳታሚ ነው 80,000 ብር የተበደርኩት። That's all። በዛ ተነስተን ነው እና የተለያዩ sponsorship ፕሮግራሞች እናካሄድ ነበር ከነ ኦክስፋም፣ UNDP፣ አፋርኛንም ጀመር፣ የአፋር ክልል ስፖንሰር አድርጎ። ስለዚህ እምልህ idea የሚፈስ ከሆነ፣ ገደብ ካልተገደበ creativity አለ፣ dynamism አለ፣
ነፃነቱ አለ። ሁሉም እንደ ራሱ ስለሚያየው።
Dynamic ነው።
ግን ደግሞ እሱ ላይ እንደውም ማንሳት ያለብን አንዱ የሚመስለኝ ሁሉም ለመስራት ያለው ፍላጎት ነው። ቀደም ሲል ስትለው እንደነበረው ከአንተ በኋላ ፋናን ለረጅም ጊዜ መሩት አቶ ወልዱ ይመስልም በጣም ሌሊት ገብተው ዜና እስከ መስራት የደረሱበት በጣም ብዙዎቹ ከዛ መሰረት የተጣለው ነው ዛሬ እኛ የምንሰራው ያለምንም ጥርጥር ማለት ነው። በጣም አብዛኞቹ commitment ላይ ማንም የሚታማ የለም ፋና ላይ። እንደው ግን ከሱ ጋር ተያይዞ ብዙዎች ምን ይላሉ? ፋና ዩኒቨርሲቲ ነው፣ ተቋም ሆኖ ዩኒቨርሲቲ ነው። ብዙዎችን አሁን ትልልቅ ተቋማት ላይ በተለይ መገናኛ ብዙሃን ላይ ያሉት የፋና እጅ ያለባቸው አሉ የሚል ነገር አለ። እሱ ላይ ምን ሀሳብ አለክ?
ትክክል ነው። By the way አንዳንድ ከመስሪያ ቤት አሰራር technical የሆኑ procedural አሰራሮች የወጣ አካሄድ ነበረ። ለምሳሌ እያንዳንዱ ሰው አቅሙን እንዲያሳድግ empower እንዲያደርግ push ይደረጋል። ትምህርት እንዲማር ለምሳሌ ትምህርት ያልገባ እርከን አያገኝም። እኔ አሁን ከፍትህ አንጻር ስታየው ተገቢ አይደለም። ያለመማር መብቱ ነው አይደለም እንዴ? ያቺ አመታዊ እርከኑን ግን ማግኘት አለበት። እርከን እንከለክል ነበር እኛ ትምህርት ቤት ካልገባ።
ያው በተዘዋዋሪ እንዲማር እንደመፈለግ
እንዲማር አዎ ፕሬስ እናደርጋለን እና አቅም እንዲያድግ ጫና እንፈጥራለን። ሌላው intensive ነው እንዳልኩት manual ኦች develop እናደርጋለን በየወቅቱ። እና አንዳንዴ ፈተና እንኳን ስንፈትን ለመቅጠር desert paper መስራት ይቀላል ይላሉ ተፈታኞች። ከባድ ነው የ theory ም የተግባር ምናምን
ደግሞ ዙሩ ብዙ ነው እንጂ 5 ዙር 6 ዙር ያው ያለፍንበትን ስለምናውቅ።
5 ዙር 6 ዙር ነው የምንፈትነው እና ከባድ ነው፣ በጣም ከባድ ነው። እና by the way የተለያየ አንዳንድ ነገሮች ጥሩ ነገሮች ሞክረናል። ለምሳሌ የኢኮኖሚ ጉዳዮችን የሚዘግቡ የፋይናንስ ምሁራን ወይም economist ሆነው ጋዜጠኛ የመጻፍ ችሎታ ያላቸው እንፈልግ ነበር። ሁሉም አልተሳካልንም። የጤና ለምሳሌ ፈልገን በ head hunting ነው አሉላን የቀጠርነው። አሁን ምንድን ነው አሜሪካ ድምፅ ላይ የሚሰራ fantastic ነበር የሚሰራው ስራ።
አሜሪካ ድምፅ ላይ ነው።
Because ነርስ ነው በሙያ፣ የሚያዘጋጀው የጤና ፕሮግራም እና we're trying እንደነዚህ አይነት ነገሮችን synchronize ለማድረግ ብዙ ጥረቶች አድርገናል። ሁሉም እንዳሰብከው አይሆንም። ስለዚህ በዚህ ምክንያት intensive training አለ፣ ውይይት አለ። ስለዚህ አቅም እያደገ ይሄዳል።
ይህን ካነሳን አይቀር እንግዲህ ፋና ቀደም ሲል በዜናዎቹ እንዲሁም ደግሞ በሚያወጣቸው የመዝናኛ ፕሮግራም format ኦቹን አሁን ላይ አገራችን ላይ ያሉ ሚዲያዎች በስፋት እየተጠቀሙበት ያለው ነው ማለት እንችላለን። እና ፋና ልክ እንደ ስሙ ፋና ወጊ ነው ማለት እንችላለን።
Of course, of course ፋና ወጊ ነው። እውነቱን ለመናገር ጥንቃቄ፣ በጣም ጥንቃቄ፣ ይሄ ምንድነው meticulous የሆነ detail የማየት ነገር እንሞክር ነበር። Let me tell፣ ሬዲዮ ጣቢያ ሲጀመር ስሙ ምን ይሁን ተባለ። አማርኛና ኦሮምኛ ነበር የሚያሰራጨው። ከዛ በኋላ assignment ሰጠኋቸው ኦሮምኛ ለሚችሉ ሰዎች፣ በአማርኛና በኦሮምኛ ቃል አንድ አይነት ቃል ሆኖ በአማርኛም በኦሮምኛም ትርጉም ያለው አምጡልኝ አልኳቸው። ብሩክ
ብሩክ ከበደ ምክትል ስራ አስፈጻሚ።
ብሩክ ከበደ ምክትል፣ እሱ ፋና የሚለውን አመጣ። ፋና በኦሮምኛ ዱካ ማለት ነው። በአማርኛው ደግሞ torch ነው። በዚህ ነው ፋና ሬዲዮ የተባለው። Then after በእንግሊዝኛ ስንጽፈው ሬዲዮ ፋና RF ነው አይደል የሚሆነው? Imagine how much እንዴት እንደምንጠነቀቅ። RF ብለን ጻፍ ነው አየ ነው። አሃ ይቺ ለተረብም ትመቻለች። Relapsing fever ነው የሚሆነው RF ብቻ ከወሰደ። ስለዚህ FR አደረገው ስንጽፈው FR ነው የነበረው ጽሁፍ አይታችሁ እና ብቻ detail ለማየት ይሞከር ነበር በተለያዩ ጉዳዮች ላይ። ይህን ያህል ጥንቃቄ እናደርግ ስለነበር እነ ደግ አረገ እነ ማህደር ወጥተው የተለያዩ ስራዎች ይሰራሉ። ከኔ በኋላም አንዳንድ ጋዜጠኞች በተለያዩ ሚዲያዎች እየሰሩ እንደሆነ እሰማለሁ። ይሄ ፋና ነበር እና ዩኒቨርሲቲ ነው በትክክል።
ብዙም ነገር እኛንም ጭምር ያበቃ
የማያቋርጥ ጥረት dynamism ውስጥ ስለሚያሳልፍህ የተለያየ እውቀት እንዲኖር ነው የሚፈልገው። መቼም ጋዜጠኛ ሁሉም ያውቃል ባይባልም ስለሚዘግበው ነገር ግን በሩን ማንኳኳት የሚያስችል እውቀት ሊኖረው ይገባል። ቢያንስ ቢያንስ research based መሆን አለበት። ትንሽ ማንበብ አለበት። ሰው እንዲያነብ ነበር የምንጥረው። በዚህ መልክ ነበር የምንንቀሳቀሰው። ይሰራል፣ ይዝናናል። እስከ ምን እንደሚሄድ ልንገራችሁ። የጫካ ልምድ ተሀድሶ እናደርግ ነበር ጫካ። እዚህም በየ3 ወሩ ምናምን ድግስ ይደረጋል። እኔንም ጨምሮ እስከ መጨረሻው እንደንሳለን፣ እንጠጣለን። የመጀመሪያው ቀን ላይ ስንጠጣ አምሽተን ዜና የሚገባ ስቱዲዮ የሚገባ ጠፋ። Then after ሌላ ጊዜ ስናደርግ ግን ምን ማድረግ ጀመር? ተረኛ ዜና አንባቢ፣ ተረኛ ምናምን ስቱዲዮ መጠጥ ማይጠጡ አሉ አይደል? በሃይማኖት እነሱ ይመደባሉ። እንደ ልቡ ሲጨፍር ያድራል። አንዳንዱ ቤቱ ኮተቤ የሆነ ሹፌሩን ሲያገላታ ያድራል፣ ጎተራ ወስዶት። ይህን ያክል happen ያደርግ ነበር። It was free.
ይሄ የመጣው ያው ለመዝናናቱ ክፍት ለማድረግ ሳይሆን ይህን ያህል ቤቱ ፋናን እንደ ቤቱ እንዲያይ
Celebrate ማድረግ ነው እንጂ ምልህ ትሰራለህ የሆነ ነገር achieve ካረክ በኋላ celebrate ማድረግ አለብህ። And then motivate ያደርጋል።
ለምን celebrate ለማድረግ ሌላ ቦታ ይሄዳል? እዚሁ ቤቱ አለለት ፋና።
አዎ፣ በዛ ነበር የምንሰራው።
እንደው አሁን ስታየው 25 ዓመታት አልፈው ዛሬ ፋና የደረሰበትን ስታየው ቴሌቪዥኑም ተከፍቶ 2 ዓመት ሆኖታል። እዚህ ይደርሳል ብለህ ትገምት ነበረ? የመጣበትን ስታየው እንደው ህልማችን ተሳክቷል ብለህ ታስባለህ?
አዎ፣ ማለት ያው ረጅም አስበን ስለነበረ ቤቱን እያለሁ ነው የገዛ ነው ይህን ቤት ከከተማ አስተዳደር። Then after የ TV proposal ም ያው ይነስም ይብዛም ጽፌ ነው የለቀኩት ስወጣ ለቲቪ የሚሆንና እያደገ እንደሚሄድ በጣም እርግጠኛ ነበርኩ። Of course እኔ reservation ነበረኝ፣ አሁን ያለው አቅም ከሚበታተን ቢቆይ የሚል፣ ግን ጥሩ ነገር መስራት እንደሚቻል ይታይ ነበር እና የማየው ነገር ያ ነው።
ምናልባት
ታይናለህ ግን?
አዎ፣ አልፎ አልፎ የተለያዩ ፕሮግራሞችን አያለሁ። ፋና ቀለማት የሚባል ጥሩ ፕሮግራም አለ የሚባል recommendation ሰምቼ አይቻለሁ። አሁን ግን ሚዲያው ብዙ ነው። ልትናደድም ልትደሰትም ብለህ የምትከፍታቸው ሚዲያዎች ማለት ናቸው የምታያቸው ነገሮች አሁን።
ያው እኛን ለመደሰት ነው።
እናንተም ጋር ቅሬታ አይጠፋም።
እሱ ግድ ነው።
እንቀበላለን። ምናልባት አሁን ላይ ምን እየሰራ ነው የሚለው ጥያቄ የእኛም የተመልካቾቻችንም ይሆናልና።
እኔ association ላይ ነው የምሰራው ከ construction ጋር የተያያዘ፣ ከሚዲያው ውጭ ነኝ።
ግን ትንሽ የሚዲያውን እውቀትህን አቅምህን የራቅክበት አልመሰለም? የማማከር ስራ ከሚዲያዎች ጋር ተያይዞ አሁን ሚዲያዎች እየበዙ ነው።
አንዳንድ እንደዚሁ የተበጣጠሱ ናቸው እንጂ እንደዛ አይነት ስራዎች ይሰራሉ አልፎ አልፎ። ግን ማለት አንዳንዴ ሲገፋ ነው እና ሌላውም ስራ የራሱ ጊዜ ስለሚፈልግ ነው።
አዎ።
ግን ሚዲያ critically ለመከታተል ሞክራለሁ። በማይበት ጊዜ በልበ ምንድነው ቀልቤን ሰጥቼ ነው የምከታተለው።
ያው አይተውህም እኮ ሙያ ውስጥም ስላለህበት በቀላሉ የሚተው አይደለም።
አይተው አይተው አይተው።
ግን ምናልባት ያው 25 ዓመታትን ስለዘለቅን ፋናን ከወለዱት ሰዎች አንደኛው ስለሆንክ ለእኛም ለተመልካቾቻችን ለራሴ የስራ ባልደረቦችም አብረው ፋናን ላቆሙ ለመሰረቱትም ጭምር እንኳን አደረሳችሁ ማለት ከፈለክ እድሉን ልስጥ። በዛው ማስተላለፍ የምትፈልገውም ነገር ካለ ያንተ ነው።
Well፣ እንግዲህ እንኳን አደረሳችሁ ለሁላችሁ፣ ለእናንተም ሁላችንም እንኳን አደረሰን
እንኳን አብሮ አደረሰን ብለናል።
እንኳን አብሮ አደረሰን።
እንላለን። መጨረሻ ላይ ያው አሁን ሚዲያ ተበራክተዋል በእኛ ሀገር። ነገር ግን ይሄ positive ጎኑ፣ አዎንታዊ ጎኑ ፋና ላይ ያለን እኛ ልዩነቶችን ለማስተናገድ እንሞክራለን። የተለያዩ ሀሳቦችን እናስተናግዳለን። አሁን ግን ያለው ጠርዝ የያዙ ሚዲያዎች እየበዙ በሀገራችን ላሉት ችግሮች ተጨማሪ ቤንዚን እያርከፈከፉ ነው ያሉት እና በዚህ ይቆጫለሁ። To be honest፣ ቅድም ያልኩት አንዳንዱ ለመናደድ ብለህ ታያለህ ያልኩት ለመናደድ ብዬ የማያቸው ሚዲያዎች አሉ። ቻይናውያን አንድ አባባል አላቸው። "If you are willing to accuse, there is always evidence" ይላሉ። አንተን ለመወንጀል የምፈልግ ከሆነ ማስረጃ አለ ምንጊዜም። ምክንያቱም ሰው መልአክ አይደለም። ስህተቶች ከሁላችንም አይጠፉም። አሁን ግን ስህተት እየተፈለገ ወደኋላ ወደፊት እየተመላለሱ የሚደረጉ ነገሮች irritating ናቸው። ይህንን observe አደርጋለሁ። አሁን ለምሳሌ ፋናም ቢሆን፣ ለምሳሌ ፋና ልተቸው ብፈልግ፣ አሁን ለምሳሌ hot issue አንድ ነገር ላንሳ። የውህደት ጉዳይ አለ። ውህደት ጥሩ ነው የለም ውህደት ጥሩ አይደለም የሚሉ ወገኖች አሉ። ሁሉም ሚዲያ የየራሱን አጀንዳ ነው የሚያራምደው። ውህደት ጥሩ ነው ብቻስ ይላል፣ ውህደት ጥሩ አይደለም ይላል። የክልሎችም የሌሎችም አንድም ሚዲያ ውህደት ጥሩ ነው፣ ውህደት ጥሩ አይደለም የሚል የተለያየ ሀሳብ ያላቸው አንድ መድረክ ላይ አቀራርቦ ሲያወያይ አላየሁም። So where is the media? ሚዲያ እኮ ሜኑ ነው የሚያቀርበው። ሜኑ፣ የምግብ ሜኑ ምግብ ቤት ሄደው እንደሚቀርበው ህብረተሰቡ በዚች ጉዳይ እንኳን አይ ጥሩ ነው ውህደቱ፣ አይደለም ጥሩ አይደለም የሚሉትን ወገኖች አቅርቦ judgment ኡ የህዝቡ ነው።
የሀሳብ ትሪ መሆን ያስፈልጋል።
እንደዚህ የተደረገ አይደለም። Rather ጥላቻን vested interest ያላቸው ኃይሎች አሉ እና በዚህ በዚህ በጣም ቅሬታ አለኝና ፋና በዚህ በጥላቻ በምናምን ብዙ ማሞ አይደለም፣ ግን እንደነዚህ አይነት ነገሮች ቢያደርግ ጠቃሚ ነው ብዬ አስባለሁ። ይህንን ማለት እፈልጋለሁ።
የበለጠ የመጣበትን ደግሞ ያጠናክራል። ያው ይህንን ነው ሁሌ ጧጧ የምናደርገው briefing ኡ እናንተ ያቆማችሁት።
Okay።
ለማንኛውም ግን ውድ ተመልካቾቻችን ፋና ሬዲዮ ዛሬ ፋና ብሮድካስቲንግ ኮርፖሬት 25 ዓመታትን ከሀገራችን እኩል እድገቱንም እያስመዘገብን ዛሬ እዚህ ጋር ደርሰናል። ለዚህ ደግሞ ዛሬ ስቱዲዮ እንግዳ አድርገን የጋበዝነው ሙሉጌታ ገሰሰ የፋና ሬዲዮ የመጀመሪያው ዋና ስራ አስኪያጅን ነው። እንግዲህ ከመጣ አይቀር ሙሌ የ25ኛ ዓመት እንኳን አደረሳችሁ እንድትለን ኬኩን
ኬክ ይቆርስልን። እኔ ላዙረው።
እሺ፣ okay።
እንድትቆርስልን እንጋብዛለን።
እንዲህ ባረግ የተሻለ ይመስለኛል።
ውድ ተመልካቾቻችን ያው በያላችሁበት ሆናችሁ ቀደም ሲልም ስንል እንደነበረው እንኳን
እንዴት ነው በመስቀል ነው
ያው ክብሪቱም አለ።
አደረሳችሁ ልትሉን ትችላላችሁ።
የሚደረገው?
ስለዚህ አጨብጭቢ ምህረት።
እሺ፣ እንደዚህ ነው የሚደረገው።
አዎ
አዎ
That's it.